የንቅናቄ መድረኩ ትምህርት ቤቶችን ደረጃ ለማሻሻልና የትምህርት ጥራትን ለማረጋገጥ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም የተለያዩ የህብረተሰብ ክፍሎች የተሳተፉበት እንደሆነ በመርሃ ግብሩ ተገልጿል። የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ በዚሁ ጊዜ እንዳሉት፣ የትምህርት ስራ ውጤታማ እንዲሆን ሁሉም በየደረጃው የሚገኙ የህብረተሰብ ክፍሎች በአግባቡ ሊሳተፉበት ይገባል ብለው፣ ንቅናቄውም በዚህ መልኩ የተቃኘ ነው ብለዋል።
ባለሀብቶችን ጠርተናል። የሃይማኖት ተቋማትን ጠርተናል። ሌሎችም በትምህርት ስራ ላይ ድጋፍ ሊያደርጉ የሚችሉ መንግስታዊ ያልሆኑ ድርጅቶችን ሰርተናል። በአንድ በኩል ከነሱ ጋር ከዚህ ቀደም የሰራናቸውን ስራዎች እውቅና እየሰጠን፣ በሌላ በኩል ደግሞ በቀጣይም ድጋፍ ለማግኘት ታሳቢ አድርገን ነው ይሄን መድረክ ያዘጋጀ ነው። ከዚህም በተጨማሪ በቀጣይ የተማሪዎች ምዝገባ አለ። የተማሪዎች ምዝገባ ላይ እድሜያቸው ለትምህርት የደረሰ ህጻናት ሁሉ ወደ ትምህርት ገበታ መምጣት አለባቸው። ይህ ብቻ ሳይሆን ልዩ ፍላጎት ያላቸው ህጻናትም በዛው ደረጃ ወደ ትምህርት ቤት መምጣት አለባቸው። ይህን ማሳካት የሚቻለው እስከ ታች ድረስ ያለውን የማህበረሰብ አካላትን በማነቃነቅ ስለሆነ አንዱም ዓላማ እሱ ነው።
በንቅናቄ መድረኩ ላይ የተገኙት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ የትምህርት ስብራቱን ለመጠገን ባለፉት ጊዜያት የተለያዩ ተግባራት መከናወናቸውን ጠቅሰው፣ አሁን የተያዘው የትምህርት ቤቶችን ደረጃ ለማሻሻል በየደረጃው የሚገኙ አካላት ድርሻቸው የላቀ እንደሆነ አስታውሰው፣ ለዚህ ደግሞ ድጋፋቸውን ጠይቀዋል።
ደብተር ገዝቶ መለገስ የሚችል ደብተር ገዝቶ ለአቅመ ደካማ ተማሪዎች ይህንን ያድርግልን። ከዛ ቀጥሎ አንድ ትምህርት ቤት አንድ ብሎክ ሰራለሁ የሚል አንድ ብሎክ በመስራት የድርሻውን ኃላፊነት ይወጣ። ከዛ ላቅ ያለ በደረጃቸው የሚገባውን አስተዋጽኦ በይበልጥ ቱላ ክፍለ ከተማ ላይ ለምናደርገው ርብርብ ኃላፊነታችን እንድትወጡ፣ ከጎናችን እንድትቆሙ መልእክትን አስተላልፍላችኋለሁ።
ሀገር አቀፍ የተማሪዎች ውጤት ማሽቆልቆሉን ተከትሎ የከተማ አስተዳደሩ የጀመረው ለትምህርት ቤቶች ድጋፍ የማድረግ መርሃ ግብር የበኩላቸውን ለመወጣት መዘጋጀታቸውን የንቅናቄው ተሳታፊዎች ተናግረዋል።
እንደ ድርጅት አንድን የቅድመ መደበኛ ትምህርት ቤት ሞዴል እናደርጋለን ብለን ቃል ገብተናል። ለትምህርት መምሪያው ገቢ አድርገናል። Plus ደግሞ ለ grade ኦቹ ደረጃቸውን የጠበቁ ወይም standardized የሆኑ 50 blackboard ኦችን ለመስጠት ቃል ገብተናል። በመጨረሻም እነዚህ የህጻናት መጫወቻ፣ በእንግሊዝኛ merry go round የሚባለው፣ slide የሚባለው፣ balance፣ pendulum፣ እነዚህን ያው በእኛ ተቋም ስም ለመምሪያው ለማቅረብ ቃል ገብተናል።
SOS ህጻናት መንደር ፕሮግራም ከቀድሞ ጀምሮ ትምህርት ላይ ይሰራል። ድሮ ይሰራ የነበረው የራሱን ትምህርት ቤት ለይቶ የጥራቱ የተጠበቀ ትምህርት፣ ደረጃውን የጠበቀ facility፣ ብቃት ያላቸው መምህራንና የትምህርት አስተዳደር እንዲኖር ይሰራ ነበር። አሁን ግን ከራሱ ወጥቶ የተለያዩ የመንግስት ትምህርት ቤቶችን በመለየት ቅድሚያ የሚሰጣቸውን ቅድሚያ በመስጠት የጥራትን ጉዳይ ማረጋገጥ ስራ እየሰራን ነው። ይሄን ደግሞ በጥናት ደግፈን ስለምንሰራው ብዙ ጊዜ ውጤታማ ነን።
የትምህርት ጥራቱን ለማስጠበቅ ይረዳ ዘንድም ከተማ አስተዳደሩ በቀጣይ የተለያዩ ስልቶች ነድፎ እየሰራ ስለመሆኑም ተገልጿል። ለዚህ ደግሞ ከፍተኛ ርብርብ እንደሚያስፈልግም ተጠቁሟል።
ተማሪ ትምህርታን ማሻሻል ላይ ትኩረት አድርገን የምንሰራባቸው የተለያዩ ማዕከላትን፣ ላቦራቶሪና መሰል ጉዳዮች ገንዘብ የሚጠይቁ ጉዳዮች ጋር የተያያዙ ደረጃቸው በዛ ምክንያት ወደኋላ የቀሩ ትምህርት ቤቶች ላይ focus አድርገን ነው የምንሰራውና።
ከመዋዕለ ሕጻናት ጀምሮ በመጀመሪያ ደረጃ ላይ ያሉ ችግሮችን ለመቅረፍ አሁንም የድርሻችሁን እንድትወጡ፣ አሻራችሁን እንድታኖሩ፣ ትውልድ የሚያመሰግናችሁ፣ ሕዝብ የሚያመሰግናችሁ ስራ ስለሆነ አሁንም ይህንን ከመምሪያው ጋር ከኛ ጋር በመቀናጀት ድጋፍ እንድታደርጉን ጥሪ ለማቅረብ እፈልጋለሁ።